ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ እናንተን በመውደድ በማክበር ኢትዮጵያዊነት በጋራ ለመኖር በጋራ ለመበልጸግ መጥተዋል። ተደመራችሁ ወይ? ተደመራችሁ ወይ? በዚህ በኩል ያላችሁ እዛው ባላችሁበት ትሆናላችሁ። በጣም ይቅርታ። በጣም እናመሰግናለን። እርስ በርሳችሁ እንዳትጎዱ እዚህ በቀኝም በግራም ያላችሁ እናመሰግናለን። ከዚህ በመቀጠል ፕሮግራማችንን ምንጀምር ነው የሚሆነው።
ጆኒ፣ ጆኒ፣ መጣልሽ።
ዲጄ፣ ሰውን ለማረጋጋት ኢትዮጵያ አንድ ዜማ ትለቅልናለን። አንድ ላይ እንሰባ፣ ሀሳባችንን ወደ መድረኩ። እናመሰግናለን።
የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው፣ ባንቺ ነው፣ ባንቺ ነው ማማሬ። ባንቺ ነው፣ ባንቺ ነው፣ ባንቺ ነው ማማሬ። ትዋል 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 ከልቤ ትዋል አንጀቴ ትዋል በዋሉ ከሌላው ሀገር። በመኖሩ ከሌላው ሀገር። እኔ ቅር የሚለኝ ከዛ ሀገር አገሬ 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 ባንቺ ነው ማማሬ አለች መኖሪያዬ ስሞት መቃብሬ አለች መኖሪያዬ ስሞት መቃብሬ። ስጋሽን በልቼ ወተትሽን ጠጥቼ ችግሬን ጥዬብሽ
ዲጄ፣ ክቡራትና ክቡራን በጣም ታምራላችሁ። እዚህ ስለመጣችሁ እናመሰግናለን። ፕሮግራማችንን እንጀምራለን። ክቡራትና ክቡራን፣ የዛሬ 3 ወራት ገደማ ነው መላው ኢትዮጵያ በከፍተኛ ትኩረት መገናኛ ብዙሃንን ይከታተላል። እናም የዓመታት ጥያቄው የቀናት ጉጉቱ በድንገት መልስ ያገኛሉ። አንድ ወደ 42 ዓመት ገደማ የሚሆነው ትሁት ምሁር፣ የብዙ ብቃቶች ባለቤት የኢትዮጵያ ትንሣኤን ይዘው ከተፍ አሉ። ዶክተር አብይ አህመድ አሊ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በሲመታቸው ፍቅርን፣ አንድነትን፣ ይቅርታን በተለይ ኢትዮጵያዊነትን በሰፊው ሰበኩ። ጠቅላይ ሚኒስትር አብይ አህመድ እኛ ኢትዮጵያውያን ስንኖር ኢትዮጵያውያን፣ ስንሞት ደግሞ ኢትዮጵያ ነን ያሉ ጊዜ ምን ተሰማችሁ? ዶክተር አብይ ፍቅር ነው፣ ትስማማላችሁ? ዶክተር አብይ ርህራሄ ነው። ትስማማላችሁ? ዶክተር አብይ ይቅርታ ነው። ትስማማላችሁ? ዶክተር አብይ ኢትዮጵያዊነት ከምንም አስተሳሰብ ይበልጣል ይላል። ትስማማላችሁ? ዶክተር አብይ እናንተ ካላገዛችሁኝ እኔ ብቻዬን ምን አደርገዋለሁ ይላል። ትስማማላችሁ? ይህ ማለት ተደምረናል ማለት ነው። አንድ ላይ እስኪ ከዚህ በመቀጠል ፕሮግራማችንን ለመጀመር የዚህ የድጋፍ ሰልፍ አስተባባሪ ኮሚቴ ሰብሳቢ አቶ ጉደታ ገለልቻ ንግግር አጭር በማድረግ የዕለቱን የክብር እንግዳችንን ጠቅላይ ሚኒስትር ዶክተር አብይ አህመድ አሊን እዚህ ይጋብዙናል። እናዳምጣለን። እንወዳችኋለን። አንድ የለጃችሁ
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር፣ ክቡራን የመንግስት ስራ ኃላፊዎች፣ የተከበራችሁ የዚህ ታላቅ የድጋፍ ሰልፍ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ በሀገራችን ኢትዮጵያ እየታየ ያለውን በጎ ለውጥ እንቅስቃሴዎችን በመደገፍ ለውጥን እንደግፍ፣ ዲሞክራሲን እናበርታ በሚል መሪ ቃል በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ መሪነት የተጀመረውን የለውጥ እንቅስቃሴ ለመደገፍ በጠራነው የድጋፍና የምስጋና ሰላማዊ ሰልፍ ጥሪያችን አክብራችሁ ስለተገኛችሁ በራሴና በድጋፍ ሰልፉ አስተባባሪ ኮሚቴ ስም የከበረ ምስጋናዬን አቀርባለሁ። እንደምታወቀው ክቡር ጠቅላይ ሚኒስትር ዶክተር አብይ ወደዚህ ኃላፊነት ከመጡት በጣት በሚቆጠሩ ወራት ውስጥ አገራችን አጋጥሟት ከነበረው ስጋት እየተላቀቀች ትገኛለች። አገራችን ከመፍረስ፣ ሕዝባችን ከመበታተን ጭንቀት ተላቆ በሀገሩ በእኩልነት፣ በወንድማማችነት፣ በነፃነት ለመኖር ብሩህ ተስፋ ሰንጥቋል። ሕዝባችን ከስጋት ተላቆ ይህን ብሩህ ተስፋ እንዲያይ ብዙዎች የሕይወት፣ የአካል፣ የስነ ልቦና መስዋዕትነትን ከፍለዋል። የሚወዷትን አገራቸውን ጥለው ለመሰደድ ተገደዋል። በዚህ አጋጣሚ አገራችን ከዲሞክራሲ እጦት ጨለማ ተላቃ ወደ ተስፋ ጭላንጭል እንድትሸጋገር መስዋዕትነትን ለከፈሉ ዜጎች ያለንን ልባዊ ምስጋናን በአክብሮት እንገልጻለን። ክብርና ሞገስ ለዚህች ቀን ላበቁን የሰላማዊ ትግል ሰማዕታት። እነሆ የሰላማዊ ትግል ሰማዕታት መስዋዕትነትን በከንቱ አልቀረም፣ ለዛሬው የተስፋ ቀን አብቅቶናልና። ክቡር ጠቅላይ ሚኒስትር ዶክተር አብይ ወደ ኃላፊነት ከመጡ ወዲህ የሕዝባችን ወንድማማችነትና የአገራችን አንድነት እንዲጸና ሌት ተቀን በመትጋት ላይ ይገኛሉ። የሀገራችን የዲሞክራሲ ምህዳር እንዲሰፋ ቅንነት በተሞላበት ልቦና በመንቀሳቀስ ላይ ይገኛሉ። በዚህም መሰረት በፖለቲካ አስተሳሰብ ልዩነታችን ምክንያት በእስር ቤት ሲሰቃዩ የነበሩ ዜጎችና የፖለቲካ አመራሮች በይቅርታ እንዲያገኙ አድርገዋል። ስለሆነም የኢትዮጵያ ሕዝብ ልጅ የሆኑት ክቡር ጠቅላይ ሚኒስትር ዶክተር አብይ በድጋሜ እናመሰግናለን። ሰልፈኛውንም በመጨረሻም ለውጥን እንደግፍ፣ ዲሞክራሲን እናበርታ በማለት ከዚህ በመቀጠል ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ለድጋፍና ለምስጋና ሰልፍ ተሳታፊዎች እንዲሁም ለመላ ኢትዮጵያ ሕዝብ መልእክት እንዲያስተላልፉን በታላቅ አክብሮት ወደ መድረክ እጋብዛለሁኝ። አመሰግናለሁ።
የተከበራችሁ ውድ ኢትዮጵያውያን ወገኖቼ ሆይ፣ ከሁሉም በፊት ኢትዮጵያውያን እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ የተሰማኝ ነው። እናም ወትሮው የንግግሬ ዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ገና ከብን መንፈቅ ሳይሆን ፊት ለፊታችን እንደ ተራራ የተቆለለውን ግርዶሽ ሳንገፍ ፊት ለፊታችሁ ቆመን ምስጋናን ለመቀበል የሚያስችል አቅም አላደረጀንም። ነገር ግን ጥላቻ አክስሮናል፣ አጉድሎናል። ፍቅር ግን ያተርፋል፣ ያሻግራል ብላችሁ በተስፋ ተሞልታችሁ በምስጋና ጀምራችኋልና ጀምሮ መጨረስ የተሳነው ስለሌለ የዛሬው የፍቅርና የምስጋና ቀን መድረስ ከሚገባን ማማ የሚያደርሰን የመጀመሪያው ጡብ መቀመጡን ያሳያል። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ያለኛ ሊኖሩ ይችሉ ነበር፣ ያለ እነርሱ ግን እኛ መኖር አይቻለንም። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ፣ ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። መሪ ግን ያለ ሕዝብ ፍቅር ባዳ ነው። መሪ ግን ያለ ሕዝብ አንድነት ባዶ ነው። አዎ፣ መሪ ያለ ሕዝብ አለኝታነት ከንቱ ነው። እናም ዛሬ የመጣሁት እስከ ዛሬ ለሰጣችሁን ፍቅር ላመሰግናችሁ ነው። አዎ፣ የመጣሁት ይህንን ከባድ ኃላፊነት ከተረከብንባት የመጀመሪያዋ ቀን ጀምሮ ላሳያችሁን አለኝታነት ላከብራችሁ ነው። ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። በመሆኑም እርስ በርስ ያለ መመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል። ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን የጀመርን ዕለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት። ከምስራቅ ጫፍ እስከ ምዕራብ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ የምንዋደድበት የምንደመርበት፣ ቤተ መንግስቱም ፓርላማውም ለሕዝቦቹ ክፍት የሚሆንበት ዘመን እንዲመጣ ልጆቻችሁን ከፊደል እኩል የሀገር ፍቅር አስተምራችሁ ኢትዮጵያዊነትን ያለበሳችኋቸው ዕለት ያኔ ምስጋናችሁ በፍሬ ይደርሰናል። እህቶች፣ እናቶች፣ እህቶች፣ በአጠቃላይ ሴቶችን በአክብሮትና በእኩልነት የተቀበላችሁ ዕለት ያኔ ምስጋናችሁን ዓለም ያስተውለዋል። ያለ ሌላ ተደራቢ ምክንያት ስለ ሀገር ፍቅር ብላችሁ ለአካባቢያችሁ እድገት መቆርቆርና መቆጨት ስትጀምሩ፣ በተግባርም ስትተጉ ያኔ ምስጋናችሁ ከልብ ይሆናል። ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው። ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ። ሆኖም ግን ለውጥ ጥቂት ተጫዋቾችንና ብዙ ተመልካቾችን አይፈልግም። ለውጥ የሁላችንም ሜዳ ውስጥ ገብቶ ተመልካቾች ልዩነቱ የምንጫወትበት ስልጣን፣ ኃላፊነት፣ አቅም፣ ቦታና ድርሻ ብቻ ነው። ምሁራን የበሰለ ሐሳብ አምጡ። ባለሙያዎች አዳዲስ አሰራሮችን አመላክቱ። የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ የእምነት አባቶች ዘረኝነትንና ሙስናን አጥፍታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ። በውጭ ዓለም የምትኖሩ ወገኖች ዞሮ መግቢያችሁ የሆነችውን አገር ኢትዮጵያ በሀብትም በእውቀትም በነገር ሁሉ በዕለት ዕለት እንድታስቡ። ተፎካካሪ የፖለቲካ ፓርቲዎች የትናንትናውን እርሱ፣ ለመደመር በይቅርታና በቅን ልቦና ትጉ። ወጣቶች ወገባችሁን አስራችሁ ለስራና ለእድገት ተሰለፉ። አባቶች ምከሩ፣ እናቶች ዝከሩ፣ ጎልማሶች ምሩ፣ መምህራን ዕውቀት ዝሩ፣ ተማሪዎች በርትታችሁ አጥኑ፣ በትጋትና በተስፋም ወደፊት ተራመዱ። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት። ሀገራችንን ከወደድን የምትባክነው እያንዳንዷ ሳንቲም የኢትዮጵያ ናት ብለን እንሳሳለት። ሀገራችንን ከወደድን የምትጠፋዋ እያንዳንዷ የሥራ ሰዓት የኢትዮጵያ ናት ብለን እንቆርቆርላት። ሀገራችንን ከወደድን የሚበላሸው እያንዳንዱ ንብረት የኢትዮጵያ ንብረት ነው ብለን እንጩህለት። ሀገራችንን ከወደድን በየትኛው ክፍል አንድ ኢትዮጵያ መብቱ ሲጣስ ብሔሩን ወይም ሃይማኖቱን ወይም ማንነቱን ሳንመለከት ወገኔ ተነካ ብለን እንቁምለት። ኢትዮጵያ ተነካች፣ ኢትዮጵያ ተነካ ብለን እንቁምለት። ኢትዮጵያን በጋራ እንገንባ። ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ኢትዮጵያችንን ሊተካ የሚችል አንዳች ነገር አልተሰጠንምና ኢትዮጵያ የድህነት ክንብናቧን አውልቃ እንድትጥል ቢተባበሩ ተራራ ሊንዱ የሚችሉ የልጆቿ ፈርጣማ ክንዶች ከተሸበቡበትና የስንፍና ግርዶሽ ተላቀው ቀን ከሌት ሊተጉ ይገባል። ኢትዮጵያ የአፍሪካ የሰላም ማማ እንድትሆን ከጎረቤቶቿ ጋር ያላትን ግንኙነት በፍቅርና በመተሳሰብ እንዲሁም አብሮ በማደግ መርህ ላይ የተመሰረተ ልታደርግ ይገባል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷ ምት የምትንቀሳቀስ፣ በራሷ ኮርታ የኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት። ይህ ሁሉ ሀብታችን ታሪካችንና ኩራታችን ግን ነፃነትን፣ ፍትህን፣ ዴሞክራሲን በኢኮኖሚ መበልጸግን ለማብቃት ካልቻለ ኩራት እንጂ እራት ሊሆነን አይችልም። ነፃ የሆነች ሀገር መገንባትና ነፃ የሆነ ሕዝብ መገንባት ይለያያል። በነፃ ሀገር ነፃ ሕዝብ ከሌለ ነፃነት ቦታው የቱ ጋ ነው? የክልል ወሰኖች ድንበሮች ከሆኑ፣ የሚያስተሳስሩን ድልድዮች ትተን የሚለያዩንን ግንቦች ከገነባን የሺህ ዓመታት ነፃነት ትርጉሙና ጥቅሙ የቱ ላይ ነው? ለመናገር ለመጻፍ ከፈራን፣ ከሰጋን፣ ለመደራጀትና ለመንቀሳቀስ ከተጨነቅንና ከተደበቅን የሺህ ዓመታት ነፃነታችን ትርጉሙና ጥቅሙ የቱ ላይ ነው? አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይሄኛው የኢትዮጵያ ክፍል የኔ ብቻ ነው እንጂ ያንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? በመጨረሻም አንድ ልብ እንድትሉ የምፈልገው ጉዳይ ግለሰቦችን ከህዝቦች እንለይ፣ እሾሁን ከጽጌረዳው እነጥል። አይጥ በበላ ዳዋ አይመታ። በአንድ ጠማማ ዛፍ ምክንያት ደኑ አይለቅ። ከይቅርታ የተሻለ ማሸነፊያ መንገድ አለመኖሩን በየዕለቱ አንዘንጋ። በዚህ አጋጣሚ ይህ ዛሬ ከሕዝባችን የተሰጠን ወሰን የሌለው ፍቅር ቀን ከሌት ያለ እረፍት ለሚተጉ የሕዝብ አገልጋይ ባልደረቦቼ ጭምር መሆኑን እየገለጽኩ፣ ዛሬ እዚህ ያሳያችሁን ወደር የሌለው ፍቅር ሕዝብ ተቀብሎናል ብለን የሚያኩራራን ሳይሆን ለበለጠ ትጋት፣ ለበለጠ ታታሪነት የሚያነሳሳን መሆኑን ከልብ በመነጨ ጥልቅ ስሜት ልገልጽላችሁ እወዳለሁ። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በታማኝነትና በፍቅር ከሌብነት ጸርተን፣ ከዘር ጸርተን ፍትህና ዲሞክራሲን በሚያመጣ አቅጣጫ በፍጹም ትሁት ልብ እንደምናገለግላችሁ ላረጋግጥላችሁ እወዳለሁ። ማሳረጊያውን አረፍተ ነገር ከመናገሬ በፊት ውድ እህቶቼና ወንድሞቼን የምለምናችሁ፣ ላለፈው 100 ዓመት ጥላቻ ቀልዶብናል። ጥላቻ ሸብቦናል። ለእኔ ብቻ ሆዳምነት፣ ግለኝነት ጎድቶናል። የተወደዳችሁ ወገኖቼ ሆይ፣ ይህንን ሁሉ በደል፣ ይህንን ሁሉ ችግር፣ ይህንን ሁሉ ታሪክ አሸንፈን እንድንሻገር የሚያደርገን ግን ይቅርታና ፍቅር ብቻ ነው። በቀል የደካሞች ነው። ኢትዮጵያውያን ደካሞች ስላልሆን አንበቀልም፣ በፍቅር እናሸንፋለን። እያንዳንዱ ወንድምና እህት ከጎኑ ያለውን ሰው በማቀፍ እንደሚወደውና ይቅርታ እንዳደረገለት፣ ይህ የዛሬ ቀን የፍቅር ቀን እንደሆነ ጎኑ ያለውን በማቀፍ በፍቅር እንዲያረጋግጥ ጠይቃለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
አንድ ላችሁን እስኪ